ሰላም፣ እንዴት ዋላችሁ? እንዴት አመሻችሁ? ውድ የአምባ ዲጂታል ተከታታዮቻችን፣ የማክሰኞ ነሐሴ 5 2012 የአምባ ዲጂታል 7 ዜናዎች አሁን ጀመረ። በዛሬው የዜና ፕሮግራማችን በወላይታ ዞን በተነሳው ረብሻ የ14 ዓመት ታዳጊ መገደሉን፣ የኦሮሞ ነጻነት ግንባር ሊቀመንበሩን ዳውድ ኢብሳን ማገዱን፣ የሶማሌ ክልል ለአፋር ተፈናቃዮች የላካቸውን የጤና ባለሙያዎች መረጃ፣ ሌሎችንም ዜናዎች ጨምረን ከዕለቱ የኮሮና ሪፖርትና ከውጭ ምንዛሬ መረጃ ጋር እንነግራችኋለን። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጋብዛለን። ከሃጫሉ ሁንዴሳ ግድያ ጋር ተያይዞ በተፈጠረው ብጥብጥ ውስጥ ተሳትፎ አድርገዋል ተብለው የተጠረጠሩ ከ1200 በላይ የመንግስት ኃላፊዎች ላይ እርምጃ መውሰዱን የኦሮሚያ ክልላዊ መንግስት አስታውቋል። የክልሉ መንግስት እርምጃ ተወስዶባቸዋል ያላቸው በክልሉ የአርቲስቱን ግድያ ተከትሎ በተከሰተው ብጥብጥ ላይ ተሳትፎ በማድረግና ኃላፊነታቸውን በአግባቡ ባለመወጣት የተጠረጠሩ የመንግስት ኃላፊዎችና ሰራተኞች ናቸው ብለዋል። ኃላፊነት አልተወጡም በሚል የተጠረጠሩት በቀበሌ፣ በወረዳና በዞን ደረጃ ያሉ ኃላፊዎች ናቸው። ክልሉ ከነዚህ በተጨማሪ ከ500 በላይ የሚሆኑ የመንግስት ሰራተኞችን ኃላፊነታቸውን ባለመወጣትና ብጥብጥ ውስጥ በመሳተፍ ተጠርጥረው ጉዳያቸውን እያጣራው ነው ብሏል። ክልሉን የሚያስተዳድረው የኦሮሚያ ብልጽግና ፓርቲ ባሳለፍነው ቅዳሜና እሁድ ባደረገው ስብሰባ ከሌሎች ኃይሎች ጋር በመስራትና በሚና መደበላለቅ የተሰጣቸውን ኃላፊነት በአግባቡ አልተወጡም ያላቸውን ከ2 ዓመት በፊት ለመጣው ለውጥ ዋናው ሰው ተደርገው የሚጠቀሱትን አቶ ለማ መገርሳን ጨምሮ ወይዘሮ ጠይባ ሐሰንና ዶክተር ሚልኬሳ ሚደጋን ማገዱን አስታውቆ በቀጣይም እርምጃው እስከ ቀበሌ ድረስ ይወርዳል ማለቱ የሚታወስ ነው። በወላይታ እሁድ ዕለት የዞኑ አመራሮችን እስር ተከትሎ በተነሳው ሁከት የ14 ዓመት ታዳጊን ጨምሮ በትንሹ 10 ሰዎች በፖሊስ መገደላቸው ተነግሯል። ከተገደሉት መካከል ስድስቱ በዞኑ በሚገኘው የቦዲቲ ከተማ መሆኑ የታወቀ ሲሆን ለኒውዮርክ ታይምስ የተናገሩ በቦዲቲ ጤና ጣቢያ የሚገኙ ለሟቾቹ ሕክምና እርዳታ ያደረጉ ባለሙያ እንዳረጋገጡት ሟቾቹ በጥይት የተመቱ ናቸው። ከእነዚህ መካከል የ14 ዓመት ታዳጊ እንደሚገኝበት ገልጸዋል። በቦዲቲ ከሟቾቹ ሌላ 34 ሰዎች ጉዳት እንደደረሰባቸውም የጤና ባለሙያ አክለዋል። በተመሳሳይ በትላንትናው ዕለት በዞኑ መቀመጫ ከተማ ሶዶ 12 ሰዎች መሞታቸውን የወላይታ ዩኒቨርሲቲ ሆስፒታል ባልደረቦች መናገራቸውም ተሰምቷል። በዞኑ የተከሰተውን ረብሻ ተከትሎ የሟቾቹን ቁጥር በተመለከተ የሚወጡት መረጃዎች የተለያዩ ናቸው። የደቡብ ክልል ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ ዛሬ እኩለ ቀን ላይ ለኢቲቪ እንደተናገሩት በረብሻው የሞቱት ሰዎች ቁጥር አምስት መሆናቸውን ገልጸዋል። የቢሮ ኃላፊው በዞኑ አመራሮች ላይ በሕግ ጥላ ስር የመዋል እርምጃ የተወሰደው እየተነሳ ያለውን የአደረጃጀት ጥያቄ ለመቀልበስ ያለመ ሳይሆን በዞኑ አመራሮች ሲስተዋል የነበረውን ሕጋዊ ያልሆነ አካሄድ ለማረም የተወሰደ ነው ብለውታል። የኦሮሞ ነጻነት ግንባር ሊቀመንበሩን አቶ ዳውድ ኢብሳን በዲሲፕሊን ማገዱን አስታውቋል። የድርጅቱ ቃል አቀባይ አቶ ቀጀላ መርዳሳ ለአዋሽ ኤፍኤም እንደተናገሩት የሚጣራ ጉዳይ ስላለ ተጣርቶ እስኪመጣ ድረስ ምክትሉ አቶ አራርሶ ቢቂላ ተክተው ይሰራሉ ብለዋል። በተመሳሳይ ፓርቲው ትላንት በሂልተን የሰጠው መግለጫ በሊቀመንበሩ እውቅና የሌለው መሆኑ ተነግሯል። የግንባሩ ሊቀመንበር አቶ ዳውድ ኢብሳ ለቢቢሲ አማርኛ እንደነገሩት ትላንት ሰኞ ነሐሴ 4 2012 በድርጅታቸው አመራሮች አዲስ አበባ ውስጥ ስለተሰጠው መግለጫ የሚያውቁት ነገር የለም። ግንባሩ ትላንት በወቅታዊ ጉዳዮች ላይ መግለጫ የሰጠው በከፍተኛ አመራሮቹ በምክትል ሊቀመንበሩ አቶ አራርሶ ቢቂላ፣ በቃል አቀባዩ አቶ ቶሌራ አደባና አቶ ቀጀላ መርዳሳ ሲሆን ሊቀመንበሩ አቶ ዳውድ የዚህ መግለጫ ዓላማ ምን እንደሆነ እንዳልገባቸው ገልጸዋል። አቶ ዳውድ በተመሳሳይ ከሳምንት በፊት ለደህንነታቸው ሲባል በጸጥታ ኃይሎች ከቤታቸው እንዳይወጡ በተደረገበት ጊዜ ሌሎች ከፍተኛ አመራሮች በጽህፈት ቤቱ ስብሰባ ማካሄዳቸውን በተመለከተ የሚያውቁት ነገር አለመኖሩን መናገራቸው የሚታወስ ሲሆን የኦነግ የሕግና የቁጥጥር ኮሚቴ ስለ ጉዳዩ ማጣራት እያከናወነ እንደሚገኝ ተነግሮ ጉዳዩ እስኪጣራ ድረስ መግለጫ መስጠት መከልከሉንና የትላንቱም ጋዜጣዊ መግለጫ ከዚህ ጋር የተቃረነ መሆኑን ሊቀመንበሩ ጠቅሰዋል። በአሁኑ ወቅት በፓርቲው ውስጥ እየሆነ ያለውን ነገርም የተምታታ ነው ብለውታል። አቶ ዳውድ በአሁኑ ወቅት ፓርቲያቸው የመንግስት ኢላማ መሆኑን ተናግረው መንግስት በራሱ የዴሞክራሲ ሂደት በሰላም መንቀሳቀስ ሲያቅተውና ተፎካካሪ ፓርቲ ሲበረታበት በገንዘብም ይሁን በማስፈራራት በፖለቲካ ፓርቲዎች ላይ ጣልቃ እንደሚገባና በእርሳቸውም ሆነ በፓርቲያቸው ባለፉት ቀናት እየተፈጠረ ያለው ችግር የዚሁ ማሳያ ነው ሲሉ ተደምጠዋል። ከቀናት በፊት የኦሮሞ ነጻነት ግንባር ለሁለት ተከፍሏል በሚል በስፋት ተነግሮ የነበረ ሲሆን ትላንት የግንባሩን መግለጫ ከሰጡት መካከል የሆኑት ምክትል ሊቀመንበሩ አቶ አራርሶ ቢቂላ አቶ ዳውድ ኢብሳን ተክተው የግንባሩ ሊቀመንበር ሆነዋል ተብሎ መነገሩ ይታወሳል።
ሩሲያ የመጀመሪያውን የኮሮና ቫይረስ ክትባት ጥቅም ላይ እንዲውል ወሰነች። ፕሬዚዳንቷ ቭላዲሚር ፑቲን እንዳስታወቁት ሀገራቸው በዓለም ላይ የመጀመሪያው የኮሮና ቫይረስ ጥቅም ላይ እንዲውል ወስናለች። በቅርብ ጊዜያትም ክትባቱን በብዛት ማምረት እንደምትጀምር ገልጸዋል። ክትባቱ በሞስኮ ጋመሊያ በተባለ ኢንስቲትዩት የተዘጋጀ ነው የተባለ ሲሆን የሀገሪቱ የጤና ሚኒስቴር በዛሬው ዕለት ማረጋገጫ ሰጥቶታል። በሩሲያ የመጀመሪያውን የኮሮና ቫይረስ ክትባት የፕሬዚዳንቱ ልጅ መውሰዷን መናገራቸውን ታይምስ ኦፍ ኢንዲያ ዘግቧል። ፕሬዚዳንቱ ልጃቸው ክትባቱን ከወሰደች በኋላ መጠነኛ ሙቀት እንደነበራትና ከቆይታ በኋላ ግን መጥፋቱን ተናግረዋል። ሩሲያ እስከ ዛሬው ዕለት ድረስ ወደ 900 ሺህ የሚጠጉ ዜጎቿ በኮሮና ቫይረስ መያዛቸው የታወቀ ሲሆን ከእነዚህ መካከል 15 ሺህ ሰዎች በቫይረሱ ሰበብ ሕይወታቸው አልፏል። የኮሮና ወረርሽኝ በዓለም አቀፍ ደረጃ ፈተና ሆኖ እንደቀጠለ ሲሆን በቫይረሱ የተያዙ ሰዎች ቁጥር 20 ሚሊዮን ተሻግሯል። ቫይረሱ እስካሁን ድረስ የታወቀ መድኃኒትም ሆነ ክትባት ያልተገኘለት ነው። ለቫይረሱ ፈውስ የሚሰጥ መድኃኒት ለማግኘት የተለያዩ ሀገራት ሙከራ ላይ እንደሆኑ የሚነገር ሲሆን ሩሲያ አሁን ጥቅም ላይ እንዲውል የወሰነችው ክትባት የመጀመሪያ ሆኖ ተመዝግቧል። የዓለም የጤና ድርጅት ሩሲያ ጥቅም ላይ ይዋል ስላለችው መድኃኒት ያለው ነገር የለም። የሶማሌ ክልል በአፋር ክልል የአዋሽ ወንዝ ሙላት ያስከተለውን ጎርፍ ተከትሎ ለተፈናቀሉ ሰዎች እርዳታ የሚሰጡ የጤና ባለሙያዎችን መላኩ ታውቋል። ለክልሉ ተፈናቃዮች የመጀመሪያውን ድጋፍ ማድረጉ የተነገረለት የሶማሌ ክልል መንግስት ለተፈናቃዮቹ የምግብ ዘይት፣ ዱቄት፣ ሩዝ፣ አልባሳትና የዝናብ መከላከያ ሸራዎች እንዲደርስ ማድረጉ ተሰምቷል። ለአፋር ክልል ተፈናቃዮች እየተደረገ የሚገኘው ድጋፍ በሌሎች ቦታዎችም እየተሰበሰበ መሆኑ እየተነገረ የሚገኝ ሲሆን በዛሬው ዕለት ከአዲስ አበባ ከተማ በጎ አድራጊዎች የተሰበሰቡ የተለያዩ ድጋፎችን የጫኑ ሁለት ተሽከርካሪዎች ወደ አፋር ክልል እያቀኑ መሆናቸው ተነግሯል። በአፋር ክልል ከሐምሌ 26 2012 ጀምሮ የአዋሽ ወንዝ ሙላት ባስከተለው ጎርፍ ምክንያት ከ32 ሺህ በላይ ሰዎች ከቀያቸው መፈናቀላቸው መነገሩ የሚታወስ ሲሆን ከአፋር ክልል በተጨማሪ በሀገሪቱ ከመደበኛ በላይ በጣለው ዝናብ በአማራ፣ በኦሮሚያ፣ በጋምቤላና በደቡብ ክልሎች በተከሰተው የጎርፍ አደጋ 114 ሺህ ሰዎች ላይ ጉዳት መድረሱንና ከእነዚህም ውስጥ 44875 ሰዎች መፈናቀላቸውን የብሔራዊ የአደጋ መከላከልና ዝግጁነት ኮሚሽን አስታውቋል። የብሔራዊ ሜቴሮሎጂ ኤጀንሲ በቀጣይም የክረምቱ ዝናብ ከመደበኛ በላይ የሚቀጥል በመሆኑ ህብረተሰቡ ጥንቃቄ እንዲያደርግ እያሳሰበ ይገኛል። በኢትዮጵያ የጦር መሳሪያ መያዝ እንደ ባህል የሚታይባቸው ቦታዎች መኖራቸው ለቁጥጥር አስቸጋሪ ማድረጉ ተሰምቷል። ይህን የተናገረው የሰላም ሚኒስቴር ነው። መስሪያ ቤቱ በሚኒስትሯ ወይዘሮ ሙፈሪሃት ካሚል በኩል እንዳስታወቀው በኢትዮጵያ ህገወጥ የጦር መሳሪያ ዝውውርን መከላከል ያስችላል የተባለለት የጦር መሳሪያ ምዝገባ ለማድረግ ዝግጅት ላይ ነው። ነገር ግን በአንዳንድ አካባቢዎች የጦር መሳሪያ መያዝ እንደ ባህል ስለሚታሰብ ቁጥጥሩን አዳጋች ሊያደርገው እንደሚችል ስጋት እንዳላቸው ገልጸዋል። በዚህም የጦር መሳሪያ ምዝገባው ከመጀመሩ በፊት ህብረተሰቡን ለመወያየት ታስቧል። በኢትዮጵያ እስካሁን መሳሪያን የመሸጥና የማከፋፈል ህጋዊ ፈቃድ ስለሌለ መሳሪያን የመያዝ ልምድ በሰፊው እየተስተዋለ ይገኛልም ተብሏል። ህገወጥ የጦር መሳሪያ ዝውውር ዓለም አቀፍ ሰንሰለቱ የበዛ ወንጀል በመሆኑ በሁሉም የሀገሪቱ ድንበሮች የቁጥጥር ስራው ተጠናክሮ መቀጠሉንም ወይዘሮ ሙፈሪሃት ገልጸዋል። በኢትዮጵያ ህገወጥ የጦር መሳሪያን ለመቆጣጠርና ለማስተዳደር በወጣው አዋጅ 1177 2012 ላይ የጦር መሳሪያ ያላቸው ዜጎች የጦር መሳሪያቸውን ህጋዊ ለማድረግ በ2 ዓመት ውስጥ ማስመዝገብ ይኖርባቸዋል። በመሆኑም ሚኒስትሩ አዋጁን ተፈጻሚ ለማድረግ የጸጥታ አካላትን በማስተባበርና ሌሎችንም ተግባራት በማከናወን ላይ መሆኑን ሚኒስትሯ ተናግረዋል። የሰላም ሚኒስቴር ላቀደው ምዝገባ ይረዳሉ የተባሉ የመረጃ ቴክኖሎጂ ሶፍትዌር ማበልጸግ፣ አሰራርና አደረጃጀት የመፍጠርና ሌሎችም ምቹ ሁኔታዎች መጠናቀቃቸውን ገልጸዋል ሲል የዘገበው ኢዜአ ነው። በዛሬው ዕለት በኢትዮጵያ የ11881 ሰዎች ናሙና ተወስዶ 584 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር በ24 ሰዓት መግለጫው አስታውቋል። በሪፖርቱ እንደተገለጸው 285 ሰዎች ከህመሙ ሙሉ ለሙሉ ሲያገግሙ የ20 ሰዎች ሕይወት ማለፉም ተነግሯል። በዚህ መሰረት በአገሪቱ በቫይረሱ የተያዙ ሰዎች ቁጥር 24,000 አልፏል። ኢትዮጵያ እስከዛሬ የመረመረቻቸው ሰዎችም 520891 ደርሷል። በአሁኑ ወቅት በአገሪቱ 13037 ሰዎች በለይቶ ማቆያ ክትትል እያደረጉ የሚገኙ ሲሆን ከነዚህ መካከል 190 ሰዎች በጸና የታመሙ ናቸው። የዓለም አቀፉን የኮሮና መረጃ ስንመለከት በአሁኑ ወቅት በዓለም 20 ሚሊዮን 318 ሺህ ሰዎች በቫይረሱ የተያዙ ሲሆን ከነዚህ መካከል 13 ሚሊዮን በላይ ሰዎች ሲያገግሙ 740,300 ሰዎች ሕይወታቸውን አጥተዋል። በቫይረሱ ከተጠቁት ውስጥ 65 ሺህ የሚጠጉ ሰዎች በጸና የታመሙ ናቸው። በመጨረሻ ደግሞ የዕለቱን የገንዘብ ምንዛሬ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ35 ብር ከ49 ሳንቲም ሲገዛ የዋለ ሲሆን በ36 ብር ከ20 ሲሸጥ ነበር። ዩሮ በበኩሉ በ41 ብር ከ73 ሳንቲም ሲገዛ በ42 ብር ከ56 ሳንቲም እየተሸጠ ውሏል። አንድ የእንግሊዝ ፓውንድ መግዣው 46 ብር ከ27፣ መሸጫው ደግሞ 47 ብር ከ19 እንደነበር ከንግድ ባንኮች መግለጫ ተመልክተናል። ውድ የአምባ ዲጂታል ተከታታዮቻችን፣ የዛሬው የአምባ ዲጂታል 7 ዜናዎች በዚሁ ተጠናቋል። ነገ በተመሳሳይ እስክንገናኝ በደህና ቆዩን።